የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት፣ 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው። ኢማራት ውስጥ ሌቦች የተደራጁ ናቸው።
ዛሬ እንደዚህ ነው የለም። ልብሴ ሁሉ ይጠበኛል። በነገራችን ላይ በጣም ሆዴን ሲነፋኝ ማለት ነው። ዶሮ ውስጥ አተር አለች በህፃነት ስበላ ጨምሬት ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ቲዩብ ተከታታዮች ብያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል ብያለሁኝ። ፎዚ ቲዩብ ስትከታተሉ like እና share subscribe ያደረጋችሁ አብራችሁ ይቆዩ። ዛሬ እንግዲህ ከ3 ቀን እና ከ4 ቀን በፊት ቪዲዮ ሰርቼ ነበረ። ነፍሰ ጡር ነኝ የሚል ቪዲዮ ሰርቼ ነበር እና የዛን ቪዲዮ አባት ይዤላችሁ እመጣለሁ ብያችሁ ነበረ። ዛሬ እንግዲህ ያው እንደተለመደው እንደተጠበቀው አባቱን ይዤላችሁ መጥቻለሁ። ማን እንደሆነ እነግራችኋለሁ። በነገራችን ላይ በጣም ብርድ አለ። ያው ጥቅልል ብያለሁ ማለት ነው። በጣም የሚበርደው ሳውድ እና እንዴት ናችሁ? ሰላም ናችሁ? ቪዲዮውን እስከ መጨረሻው በማየት like እና share subscribe ያደረጋችሁ እንዲሁም በዛው አጋጣሚ ዱባይ ላይ ያላችሁ እህቶቼ ብራችሁን ተጠንቀቁ። ሌቦች በጣም በዝተዋል። በእውነት ለመናገር በቡድን ነው የተደራጁት። ተደራጅተው በአንድ group ናቸው። በጣም ብዙ ናቸው። አንድ ሁለት ብቻ አይደሉም። ስለዚህ ዱባይ ያላችሁ እህቶቼ ገንዘባችሁን ተጠንቀቁ። ገንዘባችሁን የምሰጡበትን ሰው እወቁ ለማለት እወዳለሁኝ። ያው አጋጣሚ እዚሁ በእግር መንገዴን ነው፣ ምናልባት ያልሰማችሁ ካላችሁ ብዬ ነው። ከዛ በተረፈ ግን ይህንን ቪዲዮ ስትከታተሉ እስከ መጨረሻ ድረስ በመከታተል like፣ share እንዲሁም ደግሞ comment ላይ ሀሳባችሁን ለምጠይቃችሁ መፍትሄ የምታውቁ ካላችሁ comment ላይ ጻፉልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ባለፈው ነፍሰ ጡር ነኝ ብዬ ሆዴ በጣም ያስፈራ ነበር ለመናገር፣ ያው ካሜራ ላይ ብዙ እንደዚህ ራቅ ብዬ ስላልቀረጽኩት አይታይም እንጂ ሆዴ በጣም ነበር የሚያስፈራው ሆዴ ማለት ነው። እና ያው ዛሬ እንግዲህ የት አለ አባቱ፣ በተለይ አብዛኞቻችሁ እንዳንቺ እውነት ነው እንዲደጋግምሽ እኮ ያላችሁኝ ያላችሁ በውስጥና እንግዲህ ዛሬ እውነት ነው ውሸት ነው የሚለውን ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻው በማየት ለምታውቁት ሰው፣ መፍትሄ ለሚያውቅ ሰው ወይም ደግሞ እንደዚህ አይነት ያጋጠመው ሰው ካለ፣ ያው ከብዙዎቻችን አንዳችን እናውቃለን እና share በማድረግ በተለይ ለማለት እንደዚህ ዶክተር ለሆኑ ሰዎች፣ የዚህ እውቀቱ ያላቸው ሰዎች የምታውቋቸው ካሉ share እያደረጋችሁ መፍትሄ ካለ ንገሩኝ። በተረፈ እንግዲህ ያው ዛሬ ያው እርጉዝ ነኝ፣ ዛሬም እርጉዝ ነኝ ማለት ነው። ያው እኔ ብዙ ጊዜ እነግራችኋለሁ፣ በተለይ የተዘጋው ቻናሌም ላይ፣ ፎዚ ቲዩብም ላይ፣ ሙቤ ቲዩብም ላይ እነግራችኋለሁ። ብዙ ጊዜ እኔ ፊቴን ከሰውነቴ ሙሉ ነው የሚቀያየረኝ። በነገራችን ላይ ፊቴን ራሱ በጣም ነው የሚቀይረኝ። አሁን ፊቴ ዛሬ ጥርት ያለ ነው፣ ደህና ነው። ነገ ደግሞ ግልብጥ ብሎ ሌላ ነው የሚያደርገኝ ማለት ነው። ያው ሰውነቴን በተለይ ፊቴን፣ ፀጉሬ እንደዚሁ ጭንቅላቴ ያው ቅሉ ማለት ነው። ፀጉሬ ዛላው ሳይሆን የጭንቅላቴ ቆዳዬ በጣም ነው የሚላጠው። የጭንቅላቴ ቆዳ በጣም ከምነግራችሁ በላይ ነው የሚላጠው። ግን ያልሞከርኩት መድኃኒት፣ ያልሞከርኩት ሻምፖ፣ ሳሙና፣ ያልሞከርኩት ቅባት የለም። ቤት ውስጥ በቃ ያልሞከርኩት ነገር የለም። ጭንቅላቴ እስካሁን ድረስ ምንም ለውጥ አላገኘሁም። እንግዲህ እስኪ እንትን ምንድነው ስሙ ጥቁር አዝሙድ ዘይት እና ጥቁር አዝሙድ ፈጭተሽ በዘይት ዘይቱን አድርገሽ ሞክሪ ብለው እሱን እየሞከርኩ ነው። የመጨረሻ ነው እንግዲህ ይህን የምሞክረው ለጭንቅላቴ ማለት ነው፣ ለቆዳ ለጭንቅላቴ ቆዳ። እንዲሁም ደግሞ እንትን ምንድነው ስሙ ቅቤ አስመጥቻለሁ። ትናንትና ቅቤ አስመጥቻለሁ። ትናንት ተቀብቼው ነበር፣ ዛሬ የሚታጠብኩት እሱን እየሞከርኩ ነው። እንዲሁም ደግሞ እንትን የነአነአ ውሃ አፍልተሽ እሱን በ3 ቀን አንድ ቀን ተቀቢው ብለውኛል። እሱንም እየተቀባሁ ነው። እንግዲህ አሁን ይህንን ቅቤውንና የነና ቅጠሉን ጥቁር አዝሙድ በዘይት ዘይቱን ዘይት ሞክሬ እምቢ ካለኝ በቃ ተስፋ ቆርጬ ነው የምቀመጠው። የፀጉሬ ዘለላው ምንም ችግር የለበትም፣ ግን ቆዳዬ በጣም ነው የሚላጠው። አንድ እሱ ችግር አለ። የዚህ መፍትሄ የምታውቁ ብዙ ጊዜ ላይ ላይ ስነግራችሁ እንደ ቀልድ ነው የምታዩት እና በጣም ነው የሚያስፈራው ማለት ነው። ቆዳዬ ነው የሚላጠው። ፊቴም እንደዛው ዛሬ ደህና ከሆነ ዛሬ ትክክለኛ normal ፊቴ ነው፣ ምንም ነገር የለውም። ነገ ግን በቃ ወይ ጥቁር ነው የሚያደርገኝ ወይ ደግሞ ነጥብ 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 ነው የሚወጣው፣ የሆነ ጥቁር ጥቁር ነው የሚሆነው። ከዛ ደግሞ የሆነ ፊቴ በጣም ነው የሚነፋው፣ በጣም ከምነግራችሁ በላይ ልክ ተደፍቶ እንዳደረ ሰው ነው የሚያብጠው ፊቴ ማለት ነው። እና የዚህን መፍትሄ የምታውቁ ካላችሁ፣ ያው እኔ ያልሞከርኩት ነገር የለም። አንድ እሱ ነው። ሆዴ ብዙዎቻችሁ ነፍሰ ጡር ነሽ እንዴ እየቀለድሽ ነው ወይ ምናምን ያላችሁ ያላችሁ፣ አዎ ሆዴ ነፍሰ ጡር ነኝ። ሁለተኛ ልጅ ልወልድ ነው ማለት ነው። አዳሜ ያ እንግዲህ አንዳንድ ባምበርስ እና አንዳንድ ወተት እየገዛሽ እንድትመጪ አትለቀቂም ማለት ነው። የመዲያም ቅመም ሁላ ለማንም እየሰጣችሁ ብራችሁን ከምትበሉ የኔ ልጅ አሳድጉልኝ ማለት ነው። እንግዲህ ለእኔ ብታሳድጉልኝ ጥሩ ነው። እንዲሁም ወገቤ በጣም ነው የምቃጠለው። ወገቤ በጣም ነው የሚያቃጥለኝ። ያው ስቀመጥ ወይ እንደዚህ ተደግፌ ወይ እንደዚህ ተኝቼ ካልሆነ እንደዚህ ቀጥ ብዬ ለደቂቃ መቀመጥ አልችልም። በጣም ነው የሚቃጠለው ወገቤ እዚህ ውስጥ ማለት ነው። መታጠቂያ ላይ በጣም ልክ እንደ በርበሬ ነው የሚያቃጥለኝ። ብቻ ምንም ጤነኛ ሰውነት የለኝም ማለት ይቻላል። ያው እሰራለሁ እበላለሁ፣ ግን እስካሁን አልጋ ላይ አልተኛሁም፣ አልወደቅኩም። ግን በቃ ውስጤ ጤነኛ አይደለም። ሆዴም ደግሞ ባለፈው ያልኳቸው እርጉዝ አይደለሁም። በነገራችን ላይ እርጉዝ አይደለሁም፣ ግን በቃ ያው ከነፍሰ ጡር ነው የሚበልጠኝ። አሁን ዛሬ የለም፣ በቃ አሁን ዛሬ የለም፣ ጭራሽ የለም። ቁሜ ራሱ ባሳያችሁ ያው አሁን ዛሬ ምንም ነገር የለም። እንግዲህ አሁን ዛሬ እንደዚህ ነው የለም። አሁን ከ3 ቀን በኋላ ወይ ከሳምንት በኋላ ደግሞ አሳያችኋለሁ እንደዚሁ ማለት ነው። ብዙዎቻችሁ ስነግራችሁ እየቀለድኩ ነው ይመስላችሁ እና በቃ ለ2 ቀን 3 ቀን በጣም ነው የሚነፋኝ። ልብሴ ሁሉ ይጠበኛል። በነገራችን ላይ በጣም ሆዴን ሲነፋኝ ማለት ነው። እና prank ነው ምንድን ነው prank አረኳችሁ ነው የሚባለው። እና ሆዴን ስለሚነፋኝ ነው። ምግብ ምንም በላው ምንም በላው ሳልበላም ይነፋኛል። በነገራችን ላይ ውሃም ጠጥቼ ይነፋኛል። ያው እንትን ካለም ማለት ከመጣበት ምግብ አይደለም። ብዙዎቹ ምግብ ምረጭ ምናምን ዝም ብለሽ ያገኘሽውን አትብሊ ምናምን የሚሉ ብዙዎች አሉ። እኔ ምግብ ያገኘሁትን አልበላም። አንደኛ የምግብ ችግር አለብኝ። ምግብ ያገኘሁትን አልበላም። ግን በላሁም አልበላሁም ሆዴን ከመንፋት ወደኋላ የሚለው ነገር የለም። ፊቴም እንደዛው ማለት ነው። ፊቴንም ይቀይረኛል። ቆዳ የራሱ ይቀየራል። ቆዳ ከተቀየረ በኋላ ይነፋል ማለት ነው ፊቴ። እና የዚህ መድኃኒት ካወቃችሁ የምታውቁ ካላችሁ ንገሩኝ። እንግዲህ እስካሁን ድረስ ቁርአን አንድ ሁለት ቀን ቀርቶብኝ ነበር። አንድ ሱዳኒ ብዙም እንትን አላልኩበትም፣ አላመንኩበትም ሰውየውን፣ አቀራሩም ትክክል አይደለም። ያው ቁርአን ሞክሬዋለሁኝ። ከዛ ወዲህ ግን ሌላ የሞከርኩት ነገር የለም። የዘምዘም ውሃ በጨው ምናምን እየበጠበሽ ጠጭ ብለውኝ እሱ ሞክሬዋለሁኝ። ምንም መፍትሄ የለውም። ብዙ ነገሮችን ሎሚ በውሃ ሞክሬያለሁ፣ ለሆዴ ማለት ነው። ሎሚ በውሃ ሞክሬያለሁኝ። ሎሚ እንደገና አሁን ምግብ በልቼ አንዳንድ ጊዜ በቃ ምንም አይነት ምግብ ልብላ እንትን ምላሴ ላይ የሆነ እንትን ነገር አለ አይደለ? የሆነ ልስልስ ያለ ነገር እንደዛ ነው። የሆነ ለማስታወክ ነው እንትን የሚለኝ፣ በጣም ነው የሚያቅለሸልሸኝ። በቃ በጣም እንትን ነው የሚለኝ፣ ልክ እንደ ነፍሰ ጡር በሉት። ጨው ምላሴ ላይ ካላደረኩኝ የሆነ ማለት እንዴት ብዬ ላስረዳችሁ፣ የሆነ አፌ ላይ የሆነ ውሃ ነገር ነው የሚሆነው። የሆነ ኩስትር normal የሆነ እንትን ጣዕም አይመጣም አፌ ላይ። ማንኛውንም ምግብ በልቼ አንዳንድ ጊዜ ጨው ስቅም ወይም ደግሞ ጨው እንትን ስልበት ትንሽ ወደ እንትን ወደ ትክክለኛ እንትኑ ይመለሳል ማለት ነው። እና እንደዚህ አይነት ችግር ነው። አብዛኞቻችሁ እውነትም ነፍሰ ጡር ትመስላለች። ደግሞ የተጠራጠራችሁት ባለፈው ኢጃዛ ቤት ወርጄ ስለነበረ የዛን ጊዜ የተጠራጠራችሁት፣ እኔ እንደዚህ አይነት ነገር የማደርግ ሰው አይደለሁም። በዛው አጋጣሚ አንደኛ እኔ ባለትዳር አይደለሁም፣ ያው ትዳር የለኝም እዚህ ሀገር። ሁለተኛ ኢጃዛ ቤት በወርድም የምወርድበት ኢጃዛ ቤት ሴት ብቻ ነው ያለው። ብዙዎቻችሁ ኢጃዛ ቤት ወርድሽ ነበር ምናምን ምናምን ያላችሁ ስለነበራችሁ ኢጃዛ ቤታችን እንደዚህ ወንድ የለውም፣ ሴቶች ናቸው። አንድ ሚሻወራችን እና አንድ የቤታችን ባለቤት ነው። እነሱም ቤት ብዙ ጊዜ አይመጡም። እኔም ደግሞ ኢጃዛ አላዘወትርም፣ አልሄድም። ያው እንደዛ አስቸጋሪ ነገር ካልሆነ፣ የታመመ ሰው ከሌለ ወይ በጣም አስቸጋሪ ማግኘት ያለብኝ ሰው ካልሆነ አልሄድም ኢጃዛ ቤት። እና እረፍት ቤት ብሄድም እንደዚህ የተደበላለቀ አይደለም እረፍት ቤታችን፣ የተለያየ ነው። እና እንደዛ ነው እላችኋለሁ ውዶችዬ። የዚህ መፍትሄ የምታገኙ፣ የዚህ የነገርኳችሁ ሁሉ መፍትሄ የምታውቁ ካላችሁ ንገሩኝ። Comment ላይም ቢሆን አስቀምጡልኝ፣ ጻፉልኝ፣ አያለሁኝ። በውስጥም ደግሞ ብዙዎቻችሁ በነገራችን ላይ comment አጽፉም፣ በውስጥ ነው የምጽፉት። ለምንድን ነው በውስጥ የምጽፉትን comment ላይ የማጽፉት? እናንተ የመቀኛ ሰፈር ልጁላ እና ይደክመኛል ደግሞ ልቤን በቃ እፍን ነው የሚያደርገኝ። አሁን ይችን ቶቶሎ ስላወራሁ ነው ልቤን በጣም ነው የሚያፍነኝ። የሆነ ሰው ደግሞ ሲያወራ አጠገቤ ሆኖ ትንሽ ጮክ ብሎ ካወራ ያ ያወራው ድምፁ መልሶ ጭንቅላት ላይ ይደግማል ማለት ነው። ደግሞ ያወራብኛል። ይደግምና ያወራ፣ ልክ እንደተወራው ወሬ ይደግማል ጭንቅላቴ ላይ ማለት ነው። ሰው አጠገቤ የሆነ አሁን ጮክ ብሎ ካወራ በቃ ሉሉ ጋር ልንጋደል ነው የምንደርሰው። እሷ ስታወራ በጣም የጮኸች ነው ይመስለኝ። እሷ አልጮኩም ትላለች፣ እኔ ግን በጣም ነው የምጮህብኝ። ከዛ ስትጮህ ያ የጮኸችብኝ እሷ ዝም ካለች በኋላ መልሶ ጭንቅላቴ ላይ ያወራል፣ ልክ እሷ እንደወራችሁ ማለት ነው። እና ምን እንደሆነ አላውቅም። እንግዲህ ሁላችሁም በጸሎትም በዱዓም አትርሱኝ። ልቤንም ያፍነኛል አንዳንድ ጊዜ። እርጅና መሰለኝ፣ እኔ ሳረጁ መሰለኝ፣ እንዲሁ በአንድ ልጅ አንድ ልጅ እንኳን ሳልጨምር አረጁ መሰለኝ። እንግዲህ እርጅና የሚሆን እንዲሁ እርጅናም ከሆነ ያረጃችሁ ልምዱ ያላችሁ ተሞክሮ ያላችሁ እስኪ ንገሩኝ። እርጅናም ከሆነ ማለት ነው። ልቤ እና እርጅናም ከሆነ ንገሩኝ። አርጅታችሁ የምታውቁ፣ አሁን አርጅታችሁ ያላችሁ ሰዎች፣ አሁን አርጅታችሁ ያላችሁ ሰዎች ንገሩኝ። እርጅናም ከሆነ ምን እንደሆነ ችግሩ ንገሩኝ። እውነት ለመናገር የሆዴና የፊቴን ንገሩኝ፣ የጭንቅላቴን በቃ ኧረ ምንም ይቀራል ብቻ ነገርኳችሁ። ወገቤን፣ ጭንቅላቴን፣ ፊቴ፣ ሆዴ፣ እግሬም ያመኛል። እግሬ እንኳን ይሻላል ትንሽ፣ እግሬ እንኳን ትንሽ ይሻላል፣ አንዳንድ ጊዜ ነው። እስካሁን ድረስ ጤነኛው እንግዲህ እጄ ነው። እጄ ጤነኛ ነው። አይኔ ጤነኛ ነው። በቃ ጆሮዬም ውስጥ አተር አለች። ዛሬ የጆሮዬን አተር ነግራችኋለሁ። ታሪክ አላት። የጆሮዬ ውስጥ አተር አለች። በነገራችን ላይ እዚህኛው ጆሮዬ ውስጥ አተር አለች። በህፃንነት ስበላ ጨምሬያት ማለት እንደጨመርኳት እነግራችኋለሁ። ቪዲዮ እሰራላችኋለሁ። እና ለማንኛውም ቪዲዮ እንደረስ መጥታችሁ ይሄንን ቪዲዮ ስትከታተሉ like፣ share፣ subscribe እያደረጋችሁ አብራችሁኝ ቆዩ እላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ ብላለች ሀቢባ። እንግዲህ አብራችሁ ይቆዩ። ወዳችኋለሁ። Bye bye።